እግዚአብሔር አምላካችንን እናመሰግናለን ወገኖች። ዛሬም የብሉይ ኪዳን መጽሐፍት ጥናትን እንቀጥላለን። አራተኛ ጥናት ክፍላችን ነው ዛሬ የምናጠናው። ኦሪት ዘኍልቍን እናጠናለን። ጌታ የቃሉን ፍቺ እንዲያበራልን ጸልያለን። ጻድቅና ዘላለማዊ አምላክ እግዚአብሔር አምላካችን ሆይ እስከዛሬ ድረስ ስለመራህን ስለረዳህን በውጣ ውረድ ሁሉ ከኛ ጋር ስለነበርክ ስላልተውከን አንተ ከኛ ጋር ከመሆን የተነሳ ጠላታችን ስላላገኘን ስላመለጥን አሁንም ከአንተ ጋር ስላለን ስለምን እንቀጥል ደግሞም ለዘላለም በመንግስት ከአንተ ጋር አንተን እያከበርን ቅዱስ ቅዱስ እያልን እየሰገድን እየተነሳን እየዘመርን ለዘላለም ስለምንኖር እናመሰግናለን። ዛሬ ደግሞ ኦሪት ዘኍልቍን እናጠናለን። የቃልን ፍቺ አብራለን። የሚሰሙት ሁሉ ይባረኩ። እኔንም ደግሞ ደግፈኝ፣ እርዳኝ፣ ባርከኝ በኢየሱስ ስም አሜን። እናመሰግናለን እግዚአብሔርን ወገኖች። ዛሬ ዘኍልቍ ምዕራፍ 1 እስከ 36 ያለውን ሙሉውን መጽሐፍ አጠር አድርገን እናያለን። ባለፈው ዘሌዋውያንን ስንጨርስ ሁለት ጥያቄዎችንና አንድ በቃል የመጠና ጥቅስ ሰጥቻችሁ ነበር። ስንቶቻችሁ እንደተከታተላችሁ አላቅም። ይጠቅመናል በጣም ለቀጣይነቱ እየተከታተልን እስከ መጨረሻው እስከ አዲስ ኪዳን እንድንሄድ ስለሚረዳን እነዚህን ነጥቦች ያዟቸው። የሚቀጥለውንም በኋላ መጨረሻ ላይ እሰጣችኋለሁኝ ማለት ነው፣ አስቀምጣለሁኝ። እንደዚሁ የዘፍጥረት ወይም ማነው ይቅርታ፣ የዘኍልቍ መጽሐፉ በእንግሊዘኛው Numbers ነው የምለው። Numbers ቁጥር ነው የምለው። ይህንን የሚልበት ምክንያት መጽሐፉን እንዳለ ቁጥር መጽሐፍ ተብሎም ሊወሰድ ይችላል። ምክንያቱም ሁለት ትልልቅ የህዝብ ቆጠራዎች ተደርጓል በዚህ መጽሐፍ ላይ። ሙሴ ካረፈ በኋላ ወይንም በዘጸአት መጥተው ሲና ተራራ ላይ ደርሶ ካረፉ በኋላ፣ ሙሴ ካረፈ በኋላ ሳይሆን እነሱ ካረፉ በኋላ እዛ አካባቢ ወደ አንድ አመት ወደ 13 ወር አካባቢ ቆይተዋል። ሲና ምድረ በዳ ላይ ይህንን ለምንድነው ቆዩት? ህጉን ኦሪትን በደንብ የተረዱ በመገናኛው ድንኳን ውስጥ እዛ ሆነው ህጉን ስርዓቱን እየተማሩ እየተዘጋጁ ነው የነበሩት። ከዛ በኋላ ቀጥሎ ምንድነው እግዚአብሔር ሙሴን አጠቃላይ ህዝቡ እንዲቆጠራ እንዲደረግ በየነገዱ 12ቱም ተለይቶ እንዲቆጠሩ አደረገና ከ20 ዓመት በላይ ያለው ለጦርነት እንዲዘጋጅ ወይም መዘጋጀት መዋጋት የሚችለውን ለይቶ አስቀምጦት ቀጣይ እንግዲህ ለሚቀጥለው ዝግጅት እንዳደረገበት እዛ ላይ እናያለን። እንደዚሁም ደግሞ ምዕራፍ 26 ላይ እስራኤል እንግዲህ ሰው እግዚአብሔር ምሕረትን ያደርጋል፣ ይራራል፣ ያግዛል፣ ይደግፋል። ምክንያቱም እግዚአብሔር ዓላማውን ያቀደውን ያቀደልንን ደስቲኒያችን እስክንደርስ ድረስ ይደግፈናል፣ ስንወድቅ ያነሳናል፣ ይራራል፣ ይቀጣል። እንደዛ እያደረገ ነው መጣው እስራኤልንና እስራኤል በጣም ስላመፀ ሌላ መቅሰፍት ደግሞ ተከትሎባቸው ማይሆን ነገር ከመስመር ወጥተው በተለያየ ኃጢአት ወድቀው እግዚአብሔር አሳዝነው ስለነበሩ ከዛ መቅሰፍት በኋላ ደግሞ እንደገና ምዕራፍ 29 ላይ ሁለተኛ የህዝብ ቆጠራ ሲያደርግ እናያለን። እና ሌሎች ጥቃቅን ቆጠራዎችም አሉ። ግን እነዚህ ሁለቱ ትልልቅ የህዝብ ቆጠራ እንደ ህዝብ አሁን በሀገራችን national census እንደምንለው ብዙ ቦታ እንደሚባለው ያንን ነው የተደረገውና ከዚህ የተነሳ የቁጥር የመቁጠር ወይም የህዝብ የቆጠራ መጽሐፍ ብሎም ይጠቀሙበታል ብዙዎቹ። እኛ ግን እግዚአብሔር ይህንን መጽሐፍ ተጽፎ እንዲቀመጥ የፈለገበትና የሚያልኩትን ዋና ሐሳብ የምንረዳበት እንደ ዋናው topic አድርገን ልንወስደው ጥሩ የሚሆነው እዚህ የምናየው አለማመን እንደዚሁም ደግሞ ሞትን እናያለን። እና ስለዚህ አለማመንና ሞት ወይንም የእስራኤል ሕዝብ በእግዚአብሔር አለመታመን ወይም አለማመንና የደረሰባቸው ሞት ማለት በዚህ መውሰድ እንችላለን። ርዕሱን እንደዛ ብንወስድ ከዚህ የምንረዳቸውና ልንይዛቸው የሚገቡን ዋና ዋና ሀሳቦች የእስራኤል ሕዝብ በእግዚአብሔር ባለማመኑና በማመፁ በምድረ በዳ የገጠመውን challenge አደጋ ወጡ፣ እግዚአብሔር አወጣቸው። ነገር ግን ባለመታመናቸው በማመጻቸው የገጠማቸው ነገር በምድረ በዳ ላይ ይህንን እናያለን በዚህ መጽሐፍ ላይ በዝርዝር። በእግዚአብሔር አለማመን፣ እርሱን አለመታዘዝ በቀጣይ ምን ሊያስከትል እንደሚችል እኛም ለትምህርታችን ከዚህ መማር የምንፈልገው የሚያስችለን የሚያስፈልገን ነገር ስለሆነ ይህንን እናያለን። የአለማመንና የአለመታዘዝ አደገኛነት በማመን ወይም በማወቅ በመረዳት በእግዚአብሔር በመታመን በመታዘዝ እንድንመላለስ እርስ በርሳችንም በዚህ ትምህርት እንድንበረታታ ነው። እስከ ቤታችን እስከ መንግስተ ሰማያት ድረስ ከዚህ የምንወስደው እሱ ስለሆነ እንግዲህ መቼም አለመታመን፣ አለመታዘዝ፣ ማመጽ የምለው ነገር ምን አይነት አስቸጋሪ ወርዱ ቃሎች እንደሆኑ ቃሉ ቀላል አይደለም። እንደው እያንዳንዳቸው ወደ ራሳችን ብናይ አንድ በጣም ለብዙ ጊዜ ጓደኛችን የነበረው የምናውቀው የምንወደው ብዙ የሆንለት እኛን በብዙ ነገር ታምነንለት ብዙ ነገሩን ያደረግንለት ከራሱ በላይ ታማኞች ሆንለት ሰው ለኛ ወይንም እኛን ባያምነን ለኛ ባይታመን ምን ይሰማን ይሆን? እስቲ ወደ ውስጥ እንደዚህ እስቲ ብዙ ዋጋ የከፈላችሁላቸው ወገኖች፣ ወንድሞች፣ እህቶች አስባችሁ በጣም በቃ ታምናችሁላችሁ በብዙ ነገር ለእነሱ ታምናችሁ እንደው ባይታመኑላችሁ በተለይ ብዙ የሆናችሁለት ብዙ ያደረጋችሁለት ሰው ምን ይሰማችሁ? ምንድን ነው ፊልም የምታደርጉ እንደ ሰው? መቼም ይህንን እንዲህ እንዲህ ብሎ መናገር ሊከብድ ይችል ይሆናል እና በዘኍልቍ መጽሐፍ የእስራኤል ሕዝብ በእግዚአብሔር ባለመታመኑ እና እግዚአብሔርን ባለመታዘዙ የገጠመው ችግር ቀላል አይደለም። እንግዲህ ባለፉት ዘፍጥረት ላይ እንዳነሳ ነው እግዚአብሔር በራሱ ተነሳሽነት የእስራኤልን ሕዝብ እንደመረጠ ዘፍጥረት ላይ አንስተናል ወይንም አይተናል በደንብ አድርገን አብርሃም እንዴት እንደተመረጠ በራሱ አነሳሽ ማንም አስገድዶት አይደለም። እንደዚሁም ደግሞ ዘጸአት ላይ እግዚአብሔር በድንቅና በተአምራት ይህን የእግዚአብሔርን ወይም የእስራኤልን ሕዝብ ከጠላቶቹ እጅ እንዴት አዳነ፣ አድኖ ደግሞ እንዴትም ደግሞ ታድጎ እንዳቆየው አይተናል። እግዚአብሔር ለዚህ ሕዝብ ምግብ ሰጥቷል። የሚገርም ነው። ተዋግቶለታል። ደግሞ ምንም ሳይገባው ይህንን ሕዝብ መርጦታል። ዘጸአት ይህንን ያሳየናል። ዘጸአት ይህንን እናገኛለን። እንደዚሁም አንድ ላይ በዘጸአትና ዘሌዋውያን ላይ ያነሳናቸው ያየናቸው ጭብጦችን ስንመለከት እግዚአብሔር በሕዝቡ መካከል አድሯል። የመገናኛ ድንኳን ለራሱ ሕዝቡ እንዲሰራ አድርጎ በዛ ውስጥ ክብሩን ገልጾ በመካከላቸው አድሯል። ይህንን በዘጸአትም በዘሌዋውያንም ላይ አይተነዋል።
በመካከላቸው ማደሩን እንዲቀጥልም ከህዝቡ የሚጠበቀውን አስታውቋል። ይህንንም ዘጸአትና ዘሌዋውያን ላይ ሕግጋቶቹን በምን መልኩ ሊሄዱ የሚገባበትን ስርዓት እንዴት እንዳስቀመጠ አይተናል። እግዚአብሔር ይመስገን። ይህ ህዝብ ግን ለእግዚአብሔር የሰጠው ምላሽ በሚያሳዝን ሁኔታ አለማመን እና አለመታዘዝ ሆነ። ልብ ይሰብራል በጣም። ስለዚህ በዚህ የጥናት ክፍል እስራኤላውያን አለማመናቸውና አለመታዘዛቸው ያስከፈላቸውን መራራ ዋጋ እንደዚሁም ደግሞ ለኛ ለአዲስ ኪዳን አማኞች ለክርስቲያኖች ያለውን ተዛምዶ እንመለከታለን። ማጥናት የሚያስፈልገን ለዚህ ስለሆነ እንግዲህ የዘኍልቍ መጽሐፍ የእስራኤል ሕዝብ አለማመንና ሞት የተዘገበበት መጽሐፍ ነው። መጽሐፉ ባጭሩ ወይንም አጠር አድርገን ቅድም እንዳልኳችሁ አለማመን ሞት ተብሎ ወይንም እንደዛ ብለን እንደ ርዕስ ማስቀመጥ እንችላለን። ዋናው ነገር የሚያጠነጥነው እዛ በማከል ስለሆነ አለማመን አለ። የአለማመን consequence ኡ ወይንም መጨረሻው የተፈጠረው ነገር ሞት እንደሆነ፣ ይህ ደግሞ ለኛ ምን ትርጉም አለው፣ ለኛ ምን መልእክት አለው የሚለው ነገር አያይዘን ስለምናይ ማለት ነው። ኦሪት ዘኍልቍ ቅድም ነክቼዋለሁ። ሁለት ታላላቅ ቆጠራዎች ስለተካሄዱበት ቁጥር የሚል መጠሪያ ተሰጥቶትም እናያለን። ወይንም የቆጠራ መጽሐፍ ሊባል ይችላል ቅድም እንዳነሳ ነው። ነገር ግን የመጽሐፉ ማዕከላዊ ጭብጥ የእስራኤል ሕዝብ በእግዚአብሔር ባለመታመን እና እግዚአብሔርን ባለመታዘዝ እንዲሁም ኪዳኑን ባለመጠበቁ የገጠመውን አደጋ ማሳየት ነው። አደጋ ወገኖች፣ እግዚአብሔርን እንድናምነው፣ እንድንታዘዘው፣ እንድንገዛለት፣ እንድንወደው እርሱ ይርዳን። አደጋ አለው እሱን ለመታመን። እሱ ሁሉን ይችላል፣ እሱ ያውቃል፣ ቢሆንም ባይሆንም ብለን እሱ ለሱ መተው ነው፣ ልናምነው ነው የሚገባ። እሱ ካለ ደግሞ የማይሆን ነገር የለም። እግዚአብሔር አብርሃምን ሲጠራው የከነዓንን ምድር ለዘሩ እንደሚሰጥ ተስፋ መስጠቱ ይታወቃል። ሙሴም የእስራኤልን ሕዝብ ወተትና ማር ወደምታፈሰው ወደ ከነዓን ለማስገባት ከግብጽ ምድር ማስወጣቱ ዘጸአት ላይ በደንብ አድርገን አይተናል። እንደዚሁም ሕዝቡ በሲና ተራራ ከእግዚአብሔር ጋር ያለውን ኪዳን ማደሱና እግዚአብሔር ከሕዝቡ የሚፈልገውን በግልጽ መናገሩ ተመልክተናል። ከእነሱ ከሕዝቡ የሚፈልገውን በግልጽ በዝርዝር ተቀምጦ አይተናል። እነዚያ ያየናቸው ዘፍጥረት፣ ዘጸአት እና ዘሌዋውያን በደንብ አድርገው አሳይተውናል። ሕዝቡ በሲና ተራራ ለ2 ዓመታት አካባቢ ካሳለፈ በኋላ እግዚአብሔር ወደ ተናገረው ወደ ከነዓን ምድር ከመግባታቸው በፊት 12 ሰዎች ወይንም ከእያንዳንዱ ነገድ አለቃ አንዳንድ አለቃ በመምረጥ የከነዓንን ምድር ሄደው እንዲጎበኙ፣ እንዲሰልሉ ያለው፣ ምክንያቱም ለሚኖሩበት ስለሆነ የተስፋ ምድራቸው ስለሆነች እዛ ያለው ነገር አጠቃላይ ማህበራዊ፣ ፖለቲካዊ፣ አካባቢያዊ ያለውን ሁኔታ አይተው እንዲመጡ ተላኩ። 12። የሚገርመው ነገር ከ12ቱ ሰላዮች 10ሩ ከነዓን መግባት የማይሞከር በፍጹም ሊሆን የማይችል እንደሆነ አድርገው መረጃ ወይንም ሪፖርት ይዘው መጡ። ቀሪዎቹ ሁለቱ ከ12ቱ ማለት ነው ከእግዚአብሔር የተነሳ የማይቻል ነገር አለመኖሩን የሚያስረዳና የሚያረጋግጥ ሪፖርት ይዘው መጡ። 10-2 ከባድ ነው። እንዴት አድርጎ ይታመናል? ህዝቡ ያው ወደ በዛበት ስለሆነ እግዚአብሔር በአንድ በጥቂት በሌላም በምንም ማዳን እንደሚችል ማመን አቅቷቸው ያዩትን ማመን አቃታቸውና የሰሙትን ማመን አቃታቸውና እግዚአብሔር የነገራቸውን ረሱና ህዝቡም ከአስሩ ጋር በመስማማት እግዚአብሔርን መታመን አቃተው። በቃ እግዚአብሔር መታመን እግዚአብሔር እንደ እነዚህ እንደዚህ ከሆኑ እነዚህ ያሉት አስሩም እንዴት ይሳሳታሉ? ስለዚህ እግዚአብሔር የአስሩ ሰላዮች ወይንም የእስራኤል ነገዶችን ያክል የነገድ አለቆችን ያክል መታመን አልቻለም። በእነዚህ በእስራኤል ህዝብ ላይ እዚህ ጋር ጀመረ አለመታመን፣ እዚህ ጋር ጀመረ በደል፣ እዚህ ጋር ጀመረ። ይህ የእግዚአብሔር እርዳታ በብዙ መልኩ የተለማመደ ህዝብ እዚህ ደርሶ መታመን ተስኖት አመፀና እግዚአብሔርን አስቆጣው። ጌታ ሆይ ወገኖች እግዚአብሔር ይጠብቀን። ብዙ አይተን፣ ብዙ ከእጁ በልተን፣ ብዙ ድል ተሻግረን፣ ብዙን አሸንፈን በሰላም ውለን ገብተን ያጠፋናል ያልነው ሳያጠፋን የፈራነው ሳይወርሰን ኖረን እግዚአብሔርን ባለመታመን እንዳናስቆጣው ጌታ ይርዳን። ዘኍልቍ 14 ቁጥር 11 ላይ እንዲህ ይላል፣ ይህ ሕዝብ እስከ መቼ ይንቀኛል? በፊቱስ ባደረኩት ተአምራት እስከ መቼ አያምንብኝም? በማለት ወተትና ማር ወደምታፈሰው ወደ ከነዓን ምድር እንደማይገቡ ተናገረ። ያሳዝናል፣ ያሳዝናል። አይገቡም፣ አይቀርቡም አላቸው። ያሳዝናል። ከዘኍልቍ ምዕራፍ 10 ቁጥር 11 እስከ ዘኍልቍ ምዕራፍ 21 ባሉት ምዕራፎች ህዝቡ ለ38 ዓመታት በምድረ በዳ ተንከራቶ እንዳለቀ እናያለን። ያሳዝናል፣ ያሳዝናል። ምዕራፍ 10 ቁጥር 11 እስከ ምዕራፍ 21 ያለው የሚያሳየን በምድረ በዳ 38 ዓመት ቶሎ እኮ መድረስ ይችላሉ እኮ ደርሷል እኮ። አለማመን፣ አለመታዘዝ፣ እግዚአብሔርን ያደረገውን መርሳት፣ ውለታ ቢስ መሆን ለ38 ዓመት በምድረ በዳ ተንከራተው እነዛ ከግብጽ የወጡ ቃል የተገባላቸው ስንት ተአምራትን ያዩ እዛው ተንከራተው ሞተው በምድረ በዳ ወድቆ ቀሩ። ከዛ ከወጡት ከዛ ትውልድ ከኢያሱና ካሌብ 2 ለ10 እግዚአብሔር ከታመኑት በስተቀር ከግብጽ ምድር የወጣው የቀደመው ትውልድ ያሳዝናል፣ በምድረ በዳ ቀረ ከሁለቱ በስተቀር። ሙሴም ቢሆን እስከ ሞዓብ ሜዳዎች ተጓዘ። ከነዓንን በሩቅ እየተሳለመ ተመለከታት። ከነዓንን ወደ ተስፋይቱ ምድር ወደ ከነዓን መግባት ሳይችል ቀረ። እሱም እዛው ቀረ። በዓይኑ ብቻ አየ። እግዚአብሔር ምለዋልና እግዚአብሔርን ያደረገ።
ወገኖች ምን ያክል እንደሚከብድ፣ ምን ያክል ልብ እንደሚሰብር እዩት። እንደ ቀላል ነገር አትዩት። ወደ ራሳችን እግዚአብሔር ስንት ነገር አድርጎልን፣ ስንት ቃል ስንት አገልግልን። ሙሴ እንግዲህ እንደ ልቤ ያልሆነ ነገር የሌለው አፍ የሆነለት እግዚአብሔር እንደዚህ አድርጎ በፊቱ በድንቅ በተአምራት ያንን ህዝብ የመራ የሙሴን ዋጋ በብዙ ተመኑ። ሙሴ እንኳን ቢያያትም ሳይገባ እንዲቀር የህዝቡ አለመታመን፣ የሚመራው የምታገለግለው ህዝብ አለመታመን፣ አለመታዘዝ ለእግዚአብሔር አገልጋዮችና መሪዎችንም ያሰናክላል። እግዚአብሔር ይጠብቀን። እኛም ስንዳፈር እንደዛ ነው። ጌታ ያግዘን። የመጀመሪያዎቹ 10 ምዕራፎች ህዝቡ ከሲና ለመነሳት ያደረገውን ዝግጅት ያሳያል። ሲና ላይ ሰፍሯል። ዘጸአትን ስንጨርስ እዛ ሰፍሮ ነው የጨረስነው። ዘኍልቍ ከምዕራፍ 1 እስከ ምዕራፍ 10 ያለው የሚያሳየን ዝግጅት ሲያደርጉ ነው። ቃሉ እንደገና ትምህርቱ እንደገና ቃላቸው ቃል ኪዳናቸው ሲያድሱ እንደዚህ ነው የምናየው። ከምዕራፍ 10 ቁጥር 11 ጀምሮ እስከ ምዕራፍ 21 ህዝቡ በምድረ በዳ ያሳለፈውን ጊዜና የገጠመውን ፈተና ያሳየናል ወይም ይገልጽልናል፣ ያብራራልናል ማለት ነው። እንደዚሁም ከምዕራፍ 22 እስከ 36 ያለው እስከ መጨረሻ ያለው የእስራኤል ህዝብ በሞዓብ ሜዳዎች ላይ ሰፍሮ እናያለን። በሌላ መንገድ በዚህ መጽሐፍ ውስጥ ሁለት ትውልዶች እንመለከታለን። በዚህ መንገድም ደግሞ መጽሐፉን መክፈል እንችላለን ማለት ነው። ከምዕራፍ 1 እስከ ምዕራፍ 10 ቁጥር 11 ድረስ ያለው ዝግጅት እንደሆነ፣ ከ21 እስከ ከ10 በኋላ 10 ቁጥር 11 ጀምሮ ያለውን እስከ 21 ያለውን ደግሞ በምድረ በዳ ያሳለፈበትን ህዝቡ የወጣውን የወረደውን ያለቀው ነገር ማየት እንችላለን። ሌላው ከ22 እስከ 36 ያለው ደግሞ የእስራኤል ህዝብ በሞዓብ ሜዳዎች ላይ ሰፍሮ የነበረበትን ሶስት ቦታ ከፍለን ማየት እንችላለን። በሌላ በኩል ግን ሁለቱን ትውልዶች ማየት እንችላለን። ከግብጽ የወጣው የመጀመሪያው ትውልድ ምዕራፍ 1 እስከ 25 ያለው እና በምድረ በዳ ውስጥ የምናገኘው ወይንም ተወልደው እንደገና ከሁለቱ አርበኞች ውጪ ወደ ከነዓን ቀጥሎ ለመጓዝ የቻሉት አዲሱ ትውልድ ከምዕራፍ 26 እስከ 36 ባለው ላይ ተገልጦ እናያለንና በዚህ መልኩም ለሁለት መካፈልን ማየት እንችላለን ምዕራፎቹን በየአውዳቸው። ሌላው የዘኍልቍ መጽሐፍ የእግዚአብሔርን ታማኝነትና እስራኤልን ክደቷን፣ አለመታመኗን፣ አመጿን በንጽጽር ያስቀምጥልና ያሳየናል። እግዚአብሔር ታማኝ ስለሆነ ህዝቡን ሙሉ በሙሉ አላጠፋም። ይገርም ነገር ቅሬታዎችን አስቀረ። ቃሉን ይጠብቃል። ቃል ኪዳን የምንለው ነገር ቃል ኪዳኑን ይጠብቃል እግዚአብሔር። ምክንያት ፈልጎ ፈላልጎ ወደ ልባችን ይመጣል። ደግሞ የሚያገኘው እንደምን ጠጋግኖ ቅሬታዎችን ያስቀራል እግዚአብሔር። አመፃም በበዛ አጠፋ፣ ምክንያቱም ዘርህ ይወርሳል ብለዋል። ስለዚህ ደግሞ ያንን የወጣውን ህዝብ ሁሉንም አላጠፋቸው። የሚያስጠፋ ቢሆንም ያለውን ነገር ወደ ከነዓን እንደማይገቡ ከተናገረ በኋላ እንኳን ቢሆን ለህዝቡ ስጠነቀቅ ህዝቡን የሚገርም ነገር ነውና ከበለዓምም እርግማን እንዴት አድርጎ ሲታደገው ሲጠብቀው በለዓምን እንዴት አድርጎ እንደቀጣው ወይንም እንዳስተማረው እንደተጠቀመበት እናያለን። ድንጋይን ለክብሩና ለህዝቡ ለቃል ኪዳኑ ምርጦች ይጠቀማል።
ሳይወድ በግዱ እርግማኑን ወደ በረከት እንዲቀይር አንደበቱንና አእምሮን ቀየረ እግዚአብሔር የበለዓምን። ለዚህ ሕዝብ መርገሙን አስወገደለት። ሌላው ዘኍልቍ አለመታዘዝና አመጽ ምን ያህል ዋጋ እንደሚያስከፍል ያሳያል። ዋጋ ያስከፍላል። ከግብጽ የወጣው ሕዝብ በእግዚአብሔር ባለማመኑ በምድረ በዳ ውስጥ አልቋል። ይህ እግዚአብሔርን አለማመን ጥፋትንና ሞትን እንደሚያስከትል ያስረዳል። ስለዚህ ምንድነው ያለው የዘኍልቍ? አለማመን ሞት፣ አመጽ ሞት፣ አለመታዘዝ ሞት። ስለዚህ ይህንን ያሳያል፣ ይህንን ያስጨብጠናል። ጠቅላላ አድርገን ስናጠቃልለው የኦሪት ዘኍልቍን ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አለማመን እግዚአብሔርን ያስከፋዋል። እግዚአብሔር ካልታመነ ማን ይታመናል? እግዚአብሔርን አለማመን፣ እግዚአብሔር አለመታመኑ በተለይም በምርጦቹ በሕዝቡ ባመናቸው ዋጋ ላይ የከፈለላቸው ብዙ ያደረገላቸው ሕዝቡ ፍቅሩ የገለጠላቸው የመረጣቸው ምርጦቹ ሳይሙ ሲቀሩ እግዚአብሔር ደስ አያሰኘውም። ስለዚህ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ ማመን ነው። እግዚአብሔር ደስ ካላለው ደግሞ ክብሩን አይገልጽም፣ ሞት አለ። እግዚአብሔር የገባውን ቃል ኪዳን የማያፈርስ ታማኝ አምላክ ነው። እግዚአብሔር የተባረከ ይሁን። ታማኝ አምላክ ነው። ሶስተኛ እግዚአብሔርን አለማመንና በእርሱ ላይ ማመጽ አደገኛ ነው። የሚያስከትለውም ውጤት እጅግ ከባድ ነው። ወገኖች እግዚአብሔር አለማመናችን እንዲረዳው አለማመንን እርዳ እርዳኝ እያልን እንማጸን፣ እንጸልይ። እግዚአብሔር እንመነው፣ እንታመነው። ደግሞም ብታመኑበት የሚታመነው የታመነ ነው እሱ። ብትደግፉት የሚያስደግፍ ነው። ብርቱ ክንድ ነው እሱ። ጌታ የተባረከ ይሁን። አራተኛ የተመረጠው የቃል ኪዳን ሕዝብ የእስራኤል ሕዝብ ታሪክ ለእያንዳንዳችን ለትምህርታችን ተጽፏል። ወገኖች ለትምህርታችን ተጽፏል። በእግዚአብሔር በመታመን እና እግዚአብሔርን በመታዘዝ እንመላለስ። ባለማመንና ባለመታዘዝ አደጋ እንዳይመጣብን እንጠንቀቅ። ቅዱሳን በጌታ እንታመን። እሱ የሚያምኑትን የሚታመኑበትን የማይረሳ ቃሉን የሚያከብር የማይፈርስ ታማኝ አምላክ ነው። እግዚአብሔርን አለማመን እጅግ ከባድ ነው፣ አደጋ አለው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ የእስራኤል ሕዝብ እግዚአብሔር ባለማመኑ ሞተ፣ በምድረ በዳ ቀረ ያ ሁሉ ሕዝብ ወገኖች። ስለዚህ አለማመን ሞት፣ ይህንን ነው የምናየው። አለማመንና ሞት በሰፊው የተዘገበበት እና ለትምህርታችን ደግሞ የተቀመጠው በአዲስ ኪዳን እግዚአብሔር ምሮናል፣ ይረዳናል፣ ቃል ኪዳን ሰጥቶናል፣ ልጁን ሰውቶልናል። እየታመን ነው በፈሰሰው ደም በክርስቶስ ኢየሱስ ደም ተጠግተን በስሙ እየታመንን በስሙ ተደግፈን በእግዚአብሔር ጽድቅ ውስጥ ተሰውረን እግዚአብሔርን እያመን ነው የታዘዝነው ልንኖር የግድ ይለናል ወገኖች።
እንግዲህ ዘኍልቍ የቃል ጥናት ብዬ ያስቀመጥኩትን ደግሜ እንግዲህ ነግራችሁና መጨረሻ ላይ የቀጣዩን ጥናታችን ክፍል ነግሬያችሁ አስቀምጬ እንጸልያለን። በቃል ልናውቀው የሚገባን ዘኍልቍ ላይ የእግዚአብሔር ትእዛዝ ለምን ትተላለፋላችሁ? አይጠቅማችሁም። ዘኍልቍ 14:41 ላይ እግዚአብሔር አምላካችን የተመሰገነ ይሁን። ቀጣዩን የዘዳግምን መጽሐፍ ስናጠና የምናተኩርበትን ጥቅስና ጥያቄዎችን ሰጥቼ ጸልያለሁኝ። በቃል የሚጠና ጥቅስ ዘዳግም 6 ከቁጥር 4 እስከ 5 ያለው ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ የሚል ነው። እንደዚሁም ደግሞ ዘዳግምን ስናጠና እነዚህ ጥያቄዎች መልስ እየፈለግን ብናጠና ጥሩ እንረዳለን። ቀጣዩ ጋር እስክንደርስ ድረስ የምናነብ ሰዎች እንደ እግዚአብሔር ጌታ እንደረዳችሁ እነዚህን ጥያቄዎች ጋር አያይዛችሁ ብትዳስሱት ቀድመ ብዙ ነገሮችን እንረዳለን፣ ቀላል ይሆንልናል ማለት ነው ስናጠናው። የዘዳግም መጽሐፍ ጭብጥ ምንድን ነው? የመጽሐፉን ዋና ትኩረት ወይንም ዋና ጉዳይ አስቀምጥ ዝርዝር። ሁለተኛ ጥያቄ የእስራኤል ሕዝብ ካለፈው ታሪክ ማለትም ከአባቶቻችን ማለት ነው መማር ያለበት ምንድን ነው? ለወደፊቱስ ከከነዓን አኳያ ራሱን ማዘጋጀት ያለበት በምን መልኩ ነው? ምክንያቱም ዘኍልቍ ላይም ከነዓን ሳይገቡ ነው እንግዲህ አቆምነው። ዘዳግም እየመጣን ነው። ዘዳግም ላይ ይገባሉ አይገቡም የሚለውን ነገር ከመጽሐፉ እናያለን። ስለዚህ እነዚህም ዙሪያ ላይ እንያቸው፣ ጌታ ይረዳናል። ጸልይና የዛሬውን ፕሮግራማችን እንጨርሳለን። ታማኝና ታላቅ ለሚታመኑብህ የታመንክ ይበልጥም ደግሞ ጌታ ሆይ መታመን መታዘዝ አቅቷቸው ለሚንገዳገዱት ቅዱሳን ደግሞ የምትራራ ቃል ኪዳን የምትጠብቅ አምላክ የምትምር የምትመልስ ስምህ ብሩክ ይሁን። ጌታ ሆይ ቅሬታዎችን ማታጠፋ ቃልን የምትጠብቅ ለአባታችን አብርሃም ውጣ ብለኸው ዘሬን እንደ ከዋክብት እንደዚሁም እንዳሸዋ አበዛለሁኝ ምድርን ይወርሳል አዳኝ ከነስ ካንተ ይወጣል ብለህ ቃል እንደገባው ከጥንት ጀምሮ ያለውን የጠበቅ የመጣህ ጌታ ይህ ህዝብ ደግሞ ስፍረከረክ ቃል ስለሚይዝ በቃል የታመንክ ቃል ኪዳን ጠብቀህ እዚህ ያደረስክ ቀጣይም ደግሞ እንደዚሁ ስለሚቀጥል ስለ ታማኝነት እናመሰግናለን። እኛም ደግሞ ታማኝ እንድንሆን እርዳን። ስላስተማርከን ተባረክ። ክብር ለከበረው ስምህ ይሁን በጌታ በኢየሱስ ክርስቶስ ስም አሜን አሜን።